ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ ሰላም ለሁላችሁ። እንኳን በደህና ወደ ቻናላችን ተመለሳችሁ። ዛሬ ወደ አንድ አስደሳች ርዕስ እየገባን ነው። እንግዲህ ከ1 ዓመት ህፃን ምን እንደሚጠበቅ እናያለን። አዲስ ወላጅ ከሆናችሁ ወይም ደግሞ ስለ ልጅ እድገት የማወቅ ጉጉት ላላችሁ ይሄ ቪዲዮ ለእናንተ ነው። እንግዲህ እንጀምር። 1 ዓመት ሲሞላቸው ህጻናት በተለያዩ እድገት ዘርፎች ውስጥ በርካታ ጠቃሚ ደረጃዎች ላይ እየደረሱ ነው። እስኪ በመከፋፈል እንየው። እንግዲህ የመጀመሪያው አካላዊ እድገት የሚል ነው። እንግዲህ በመጀመሪያው አካላዊ እድገት ብዙ የ1 ዓመት ልጆች ያለ ድጋፍ ሊቆሙና የመጀመሪያ እርምጃቸውን ሊራመዱ ይችላሉ። በጣም አስደሳች ጊዜ ነው። በተጨማሪ የተሻሻሉ ጥሩ የተሞክሮ ክህሎቶችን ልታስተውሉ ትችላላችሁ። እንደዚሁም ደግሞ ትናንሽ ቁሳቁሶችን መያዝ ይጀምራሉ። እንደዚሁም ደግሞ በሶፋዎች ጠርዝ ላይ ያንን እየያዙ ለመራመድ የሚሞክሩበት ጊዜ ነው። አንዳንድ ህጻናት ደግሞ ሙሉ ለሙሉ ቆመው የሚሄዱበት ጊዜም ሊሆን ይችላል ማለት ነው። ልጆች እንግዲህ የተለያየ ባህሪ፣ የተለያየ የእድገት ደረጃ ስላላቸው ማለት ነው። አንዱን ከአንዱ ልጆችን ማወዳደር አያስፈልግም። የእናንተ ልጅ በ9 ወሩ ቆሞ የሚሄድ ከሆነ የሌላኛው ልጅ ደግሞ 1 ዓመት ከ4 ወር ድረስ ቆሞ ላይሄድ ይችላል እና ሁሉም በራሳቸው የእድገት ሂደት ውስጥ ትክክል ናቸው። ስለዚህ ማወዳደር እና የሆነ የራስን ልጅ ማሳነስ ምናምን ነገር አያስፈልግም ማለት ነው። እንግዲህ በዚህ ጊዜ የእጅን፣ የአይንን ማለት እያንዳንዱ የሚያደርጓቸውን ነገሮች በደንብ መከታተል አስፈላጊ ነው። አንዳንድ ጊዜ እቃዎችን ለመደርደር፣ የሆነ በእቃዎች ለመጫወት የሚሞክሩበት ጊዜ፣ ለማጥፋት የሚሞክሩበት ጊዜ ነው ይሄ ጊዜ። እንግዲህ በመቀጠል የግንዛቤ እድገታቸው ምን ይመስላል የሚለውን በምናይበት ጊዜ፣ የእውቀት ወይም ደግሞ cognitive እድገታቸውን በምናይበት ጊዜ የ1 ዓመት ልጅ እቃዎችን በደንብ የማየት፣ የመለየት፣ ይሄን አምጣልን ስትሉትም ያችን ለማምጣት የመጣጠር አይነት ነገር በዚህ ጊዜ የማየት ሂደት ይኖራቸዋል ማለት ነው። የማወቅ ጉጉት አላቸው። አካባቢያቸውን ይቃኛሉ። በተለይ ወንዶች በሚሆኑበት ጊዜ በእቃቃ ከመጫወት ይልቅ ዙሪያ ገባ ወደ አዲስ ቤት በምትገቡበት ጊዜ በተለይ እዛ ቤት ያሉትን ነገሮች በሙሉ ለማወቅ መሞከር፣ ለመንካት መሞከር፣ ነገሮችን ወደ አፋቸው ለማስገባት መሞከር የሚደርስበት ጊዜ ስለሆነ አንዳንድ ህጻናት በቅርበት ማግኘት የሌለባቸውን ነገሮች እንደ መድኃኒት፣ እንደሚያቃጥሉ ነገሮች፣ እንደ ሶኬቶች አይነት ነገሮችን በዚህ ጊዜ በደንብ መሸፈን ወይም ደግሞ እነሱ በማይደርሱበት አካባቢ ማስቀመጥ እቃዎችን፣ እንደዚሁም የሶኬት ቀዳዳዎችን መሸፈን ያስፈልጋል ማለት ነው። ሌላኛው የቋንቋ እድገታቸውን ነው የምንመለከተው። እንግዲህ የቋንቋ እድገት ሌላው አስደሳች ነገር ነው በልጆች ላይ። ብዙ የ1 ዓመት ልጆች እንደ ማማ፣ አባባ፣ bye የማለት አይነት ቀለል ቀለል ያሉ ቋንቋዎችን የመናገር ሂደቶችን ልታዩባቸው ትችላላችሁ። እነሱ ከሚናገሩት በላይ ብዙ ቃላትን ይገነዘባሉ። ለመግባባት እንደ መጠቆም፣ ማወዛወዝ እና የሆነ ምልክቶችን በጭንቅላታቸው ይሄን ትፈልጋለህ፣ ይሄን አልፈልግም የሚለውን ነገር በአፋቸው ባይናገሩም እንኳን በስሜት ህዋሶቻቸው፣ በጭንቅላቶቻቸው፣ በእጃቸው እንደዚህ አይነት ነገሮችን የመናገር ሂደት ይኖራቸዋል ማለት ነው። ሌላኛው ማህበራዊና ስሜታዊ እድገታቸውን በምንመለከትበት ጊዜ ማህበራዊና ስሜታዊ እድገቶቻቸው እንዲሁ በከፍተኛ ደረጃ ላይ የሚገኙበት ጊዜ ነው። የ1 ዓመት ህጻናት ከዋነኛ ተንከባካቢዎቻቸው ጋር በተለይ ወደ daycare እንደዚህ አይነት ነገር በሚሄዱበት ጊዜ ከሚንከባከቧቸው ሰዎች ጋር ከቤተሰብ ተጨማሪ ማለት ነው ጠንካራ ግንኙነትን ያሳያሉ። አንዳንድ ጊዜ ደግሞ ከማያውቁ ሰው ጋር በሚሆኑበት ጊዜ የመለያየት እንደዚሁም ደግሞ ጭንቀት ሊያጋጥማቸው ይችላል። በማህበራዊ ጨዋታ ደስተኞች ይሆናሉ። ማጨብጨብ፣ ከልጆች ጋር የመጮህ፣ አብሮ በአንድነት የመጫወት ሂደቶችን የሚያሳዩበት ሂደት ነው በዚህ ጊዜ። ስለዚህ ይሄ በማህበራዊ ወይም ደግሞ አንድ ላይ ልጆች ተሰብስበው ሊሆን ይችላል፣ ከትላልቅ ሰዎች ጋር ሊሆን ይችላል፣ ለመጫወት የሚያሳዩት የስሜት እድገት አለ። ይሄም በጣም ደስ የሚል ነገር ነው። እንደዚሁም Development ን ለመደገፍ፣ የህፃናትን እድገት ለመደገፍ፣ የህፃናት ልማት ለመደገፍ ጠቃሚ ምክሮች ሊኖሩ ይችላሉ። እንግዲህ የ1 ዓመት ህፃን ልጅ እድገት እንዴት መደገፍ ይችላሉ የሚለው ጠቃሚ ምክሮችን በምናይበት ጊዜ ማበረታታት፣ በተለይ መልካም ነገሮች በሚሆኑበት ጊዜ እነዛ ማበረታታት፣ የሚዳስሱት ነገር በአካባቢያቸው ያለው ለዳሰሳ ደህንነቱ የተጠበቀ አካባቢን መስጠት እና የአካል ብቃት እንቅስቃሴን ማበረታታት፣ በዚህ ጊዜ ባያነቡም እንኳን መጽሐፍ እንዲይዙ እንዲጽፉ የማበረታታት፣ የቋንቋና የግንዛቤ ክህሎቶቻቸውን ለመደገፍ በየጊዜው እነሱ ባያነቡም እናንተ እያነበባችሁ ብታሳዩቸው በጣም ይበረታታል። እንደዚሁ መስተጋብሮችን ጨዋታዎች በሚጫወቱበት ጊዜ በእነሱ ልክ ወርዶ ከነሱ ጋር አብሮ መጫወት፣ ከነሱ ጋር ጊዜ ማሳለፍ ያስፈልጋል። እንደዚሁም ደግሞ የዕለት ተዕለት ተግባር ለልጆች የሆነ ጊዜ ከፋፍሎ፣ አሁን በተለይ ወደ daycare ወይም ደግሞ ቀን ላይ እናንተ ስራ ስትሰሩ የሚያግዟችሁ ሰዎች የሚያደርጉት ምንድን ነው? በሰዓት ከፋፍለው የሚጫወቱበት ጊዜ፣ የሚተኙበት ጊዜ፣ ምግብ የሚመገቡበት ጊዜ፣ ቴሌቪዥን የሚያዩበት ጊዜ ብለው የዕለት ተዕለት ተግባራቸውን ከፋፍለው አስቀምጠዋል። በተቻለ መጠን በቤት ውስጥም እንደዚህ አይነት ነገሮችን ብናደርግላቸው በደንብ የመደሰት ነገር ይኖራቸዋል ማለት ነው። እንግዲህ በመጨረሻ በደንብ እንድታስታውሱት የምፈልገው እያንዳንዱ ልጅ በራሱ ፍጥነት ነው የሚያድገው እንጂ በጎረቤታችሁ ባሉት ልጆች ፍጥነት ልክ አይደለም የሚያድገው። ስለዚህ እንደ መደበኛ የሚባሉት የእድገት ሂደቶች ስለ ልጃችሁ አካላዊ እድገት መከታተል፣ ከሰዎች ጋር ያለውን ነገር እንዴት ነው፣ ተግባቦታቸው እንዴት ነው የሚለውን ነገር መከታተል፣ ከጤናቸው አንጻር ደግሞ ከህፃናት ሐኪም ጋር መመካከር፣ ኪሎና እድሜው ትክክል ነው ወይ፣ ቁመቱና እድሜው ከእድሜው አንጻር ትክክል ነው ወይ የሚለውን ነገር፣ እያንዳንዱን ነገር በየእድሜያቸው ማድረግ ያለባቸውን ነገሮች እንዲያደርጉ በተቻለ መጠን ከጤና ባለሙያ ጋር መመካከር ያስፈልጋል ማለት ነው። እንግዲህ ከ1 ዓመት ልጆች ምን ይጠበቃል፣ ምን አይነት እድገትን ያሳያሉ የሚሉትን ነገሮች ባጭሩ ለማሳየት ነው በዚህ ቪዲዮ የሞከርነው። እንግዲህ ይህ ቪዲዮ ከእናንተ ልጆች አንጻር በትክክል እናንተ ልጆች ላይ አይታችሁታል የሚለውን ነገር በ comment ብታስቀምጡልን ደስ ይለናል። አብራችሁን ስለነበራችሁ ስለተከታተላችሁን በሙሉ በጣም እናመሰግናለን። እንወዳችኋለን። መልካም ጊዜ ይሁንላችሁ።